Hello፣ ቀልቤን ገፈፍኩ እኮ በጠዋቱ።
ደግሞ ምን አደረግኩ? ስለ ደወልኩኝ ነው እንዴ ቀልብሽ የሚገፈፈው?
በማይሆን ሰዓት ደውለህ ነው።
እሺ አሁን እንዴት አደረግሽ?
ኩራ፣ ሮም በአንድ ቀን አልተገነባችም። ቀስ በቀስ ወደ ወጥመድ እያስገባሁት ነው።
ሰላም፣ ጊዜ የለንም እኮ መፍጠን አለብሽ።
እኔ በቻልኩ መጠን ለመፍጠን እየሞከርኩ ነው፣ ግን ደግሞ ዘላቂ የሆነ ነገር ለማግኘት ትዕግስት ያስፈልጋል።
ትዕግስት ትዕግስት፣ ምንድን ነው ትዕግስት? ይሄ ነገር ያምልጠንና ከአንቺ ራስ አልወርድም።
አንተ ግን በጣም እያበዛው ነው። እሺ እኔ እኮ ነኝ በእሳት እየተጫወትኩ ያለሁት።
ኧረ እባክሽ፣ እኔ ሰላማዊ እንቅልፍ እየተኛ ይመስልሻል እንዴ?
ጭራሽ ደግሞ አንተ ምን ያስጨንቅሃል?
ስልክ ስደውል አላነሳ ስትይ የምጨነቀው ጭንቀት አይገባሽም እንዴ?
ለመሆኑ ግን የኔ ነገር ያስጨንቃል?
አንቺ ስልክ መደወል በረሳሽ ቁጥር ካሁን ካሁኑ ያዟት ብዬ የምጨነቀው ጭንቀት እንኳን አይገባሽም እንዴ?
ቆይ ለመሆኑ ግን የኔ ነገር ያስጨንቃል?
እንዴት ነው ማያስጨንቀኝ? ይሄ ሁሉ ውጣ ውረድ የምቀበለው ለማን ሆነና ነው?
እሺ በቃ በተቻለኝ አቅም ይሄን ነገር አፈጣጥኛው ያለ ሀሳብ አንድ ላይ የምኖርበት ጊዜ ቅርብ ነው።
አፍጥኙ የኔ ጀግና። እኛም ቀን ወጥቶልን ከዚህ አረንቋ ህይወት እንኳን እንውጣ።
እሺ በቃ እደውላለሁ እደውላለሁ። ምን ይጨመር?
ማሬ እየበላሽ?
እየበላሁ።
እኔ የምልሽ ማሬ፣ አሁን መውለድ ያለብን አይመስልሽም?
አይመስለኝም።
እንዴ ለምን?
ዳኒ፣ በዚህ ሰዓት ስለዚህ ነገር አንስተን የምንጨቃጨቅበት ጊዜ ነው?
ለምን እንደ ጭቅጭቅ ትቆጥሪዋለሽ?
ጭቅጭቅ እንዲፈጠር ፈልገህ ካልሆነ በዚህ ሰዓት ይሄን ማንሳት ምን ይሰራል? መቼ መውለድ እንዳለብን ተነጋግረን ጨርሰን የለ እንዴ?
ምን ያህል ልጅ እንደምወድ ታውቂያለሽ አይደል እንዴ? ለምንድን ነው የማታስቢልኝ?
እስኪ ንገረኝ፣ ምን ይዘን ነው ልጅ መውለድ ያማረ?
እኛ ያለን ነገሮች እኮ ለሌሎች ህልም ነው።
ይኸውልህ ዳኒ፣ ራስህን ከአንተ ከሚያንሱ ሰዎች ጋር እያወዳደርክ የሞላልህ ከመሰለ ገና ልጅ ነህ ማለት ነው።
ቆይ ምን እስኪፈጠር ነው የምንጠብቀው?
ቢያንስ የራሳችንን ቤት መስራት እስከምንችል።
ቆይ ይሄ ቤት ምን ሆኖብሽ ነው?
ይሄ እኮ ከከብት ቤት ትንሽ ነው መለስ የሚለው።
ምን ይሄ ቤት ነው የከብት በረት የመሰለሽ?
ኡፍ፣ ልጆቼን እኔ እዚህ ቤት ማሳደግ አልፈልግም።
አንቺማ የሆነ ችግር አለብሽ። ሰው ይሄን አጥቶ እኮ ነው ጎዳና ላይ የሚኖረው።
ኡፍ ተወኝ። አንተም ከፈለክ እንደነሱ ጎዳና ወጥተህ መኖር ትችላለህ።
ታውቃለህ፣ ይቺ በልጣጣ በጣም ነው ያናደደች።
ደግሞ ምን አደረገች?
እንዴት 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 እኮ እንደሚያደርጋት። ይሄን የመሰለ ቤት እየኖረች ልጅ መውለድ አልፈልግም አላለችም?
ማለት እንዴት?
እሱ ልጅ መውለድ ይፈልጋል፣ እሷ ደግሞ አሁን መውለድ አትፈልግም።
ኧረ እባክሽ።
አዎ፣ አሁን ይሄ ቤት ምኑ ይጠላል? ከዚህ የተሻለ ምን ፈልጋ ነው? አስበዋል? ይሄ ቤትና ንብረት የኔና ያንተ ቢሆን መንታ መንታውን ነበር የምወልድልህ። ይቺ ስግብግብ ትፈልጋለህ አይደል?
እ ምን አልሽኝ?
የት ሄደህ ነው?
አለው። ምን እያልሽኝ ነበር?
ጭራሽ አልሰማኸኝም።
አረ ሰምቼሻለሁ።
እሺ ምንድን ነው ያልኩህ?
እንውለድ ሲላት ተጣሉ አይደል ያልሽኝ?
አየህ፣ እየሰማኸኝ አልነበረም ማለት ነው።
ሰላምዬ፣ ዛሬ መገናኘት አለብን።
ለምንድን ነው የምንገናኘው?
እቅድ መንደፍ አለብን።
የምን እቅድ ነው ደግሞ?
እሱን ስንገናኝ እነግርሻለሁ። ብቻ አሁን ፈጥነን መገናኘት አለብን።
እሺ የት ነው የምንገናኘው?
ለምንድን ነው እንደዚህ የምትፈሪ?
ድንገት ቢመጡብን ምን ሊውጠን ነው?
ሊጠይቀኝ የመጣ ዘመዴ ነው ትያለሽ?
ታውቂ የለ እንዴ ከተማ ምንም አይነት ዘመድ የለኝም ብያቸዋለሁ እኮ።
ታዲያም ችግር አለው? ከክፍለ ሀገር የመጣ ዘመዴ ነው ማለት ትችያለሽ።
ኦ እኔ እንደዚህ አይነት ጣጣ ውስጥ መግባት አልፈልግም። ይልቁኑ ቶሎ ውጣልኝ።
እሺ፣ የመጣሁበትን ካወራን በኋላ እሄድልሻለሁ።
እሺ ምንድን ነው?
ባልየው ልጅ መውለድ ይፈልጋል ነበር አይደል ያልሽኝ?
አዎ፣ እሷ ደግሞ አትፈልግም።
ስለዚህ የሚፈልገው ልጅ ከሰጠነው እሷን ለመፍታት ለሰከንድ አያስብም ማለት ነው።
የምን ልጅ ከየት አምጥተህ ነው ለእሱ ልጅ የምንሰጠው?
ትወልጂለታለሻ።
ያመሃል እንዴ?
ይኸውልሽ የኔ ፍቅር፣ ይህን የመሰለ ሀብታም ከወለድሽለት አንቀባሮ እኮ ነው የሚያኖረን።
ምን አይነት ወራዳ ሰው ነህ? እንዴት ነው ፍቅረኛህን ለሌላ ሰው ውለጅለት የምትለው?
ይኸውልሽ ማሬ፣ ከሱ እኮ መውለድ አይጠበቅብሽ፣ ከኔም ማርገዝ ትችያለሽ።
ይቅርታ።
ለምኑ?
ጠዋት ስለተናገርኩ።
እሱ የኔ ጥፋት ነው።
የቱ ጋ ነው ያንተ ጥፋት የሆነው?
አንቺ በምንም አይነት ሁኔታ በቃኝ እንደማትይ እያወቅኩ አንቺን ለማስደሰት መሞከሬ ለእኔ በጣም ሞኝነት ነው።
ቆይ ለምንድን ነው ግን ልትረዳኝ የማትሞክረው?
አብዛኞቹ ሴቶች ሳይወልዱ እድሜያቸው ለምን እንደሚያልፍ ታውቂያለሽ?
አላውቅም።
እንዲህ እንደ አንቺ ባላቸው ነገር ስለማያመሰግኑና በቃኝ ስለማያውቁ ነው።
እኔ እኮ ገና ወጣት ልጅ ነኝ። ለምንድን ነው ከእነሱ ጋር የምታወዳድረኝ?
ከተዋወቅን ጀምሮ የእርግዝና መከላከያ እየወሰድሽ ነው። ይሄ ደግሞ ለመካንነት እንደሚያበቃ ለአንቺም አይጠፋሽም።
እና?
እናም አሁን የወሊድ መከላከያ የምታቆሚበት ሰዓት ነው እያልኩሽ ነው።
ለምንድን ነው የማቆመው?
ቆይ ለምንድን ነው የማታቆሚው?
አሁን መውለድ ስለሌለብኝ።
ምክንያት?
ምክንያቱም ከልጅ በፊት ብዙ የሚቀድም ነገር ስላለ።
በውስጥሽ የተቀመጠ ከዚህ የተሻለ ምክንያት እንደሚኖርሽ ተስፋ አደርጋለሁ።
ምን ማለት ነው እሱ ደግሞ?
ምክንያቱም አሁን የምትይው ነገር ለእኔ በቂ ምክንያት ስላልሆነ።
ምንድን ነው ለአንተ በቂ ምክንያት?
ምናልባት ለእኔ መውለድ ካልፈለግሽ ይሄ በቂ ምክንያት ነው ብዬ አስባለሁ።
ምን?
አዎ፣ እንደዛ ካልሆነ ለእኛ አይደለም ለልጆቻችን የሚተርፍ በቂ ሀብት አለን። እግዚአብሔር ይመስገን።
የምታወራው ግን ታውቀዋለህ?
በደንብ።
ምን አስበህ ነው?
እኔ ምንም እያሰብኩ አይደለም። መናገር የፈራሽውን ነገር እንድትናገሪ መንገድ እየከፈትኩልሽ ነው።
ቆይ እኔ ከአንተ ጋር ወደፊት የማላስብ ከሆነ ለምን ብዬ እድሜን እጨርሳለሁ?
እሱን እኔ ምን አውቃለሁ? ለእሱም የተደበቀ አጀንዳ ይኖርሽ ይሆናል።
አይ ይበቃሃል ዳኒ። እኔ እዚህ ድረስ የመጣሁት ጠባችን ውሎ እንዳያድር እንጂ ሌላ ጭቅጭቅ ፈልጌ አይደለም።
ልክ ነሽ። የቤቱ የሚበቃን ይመስለናል። ቢያንስ እንኳን እዚህ ማረፍ አለብን።
ታውቃለህ፣ ውስጥ ምን እያሰበ እንደሆነ ባውቅ በጣም ደስ ይለኛል።
እኔ ጋር ምንም የማታውቂው ነገር የለም። ሁሉን ነገር ከፍቼ ነው ያስገባሁሽ።
እኔም እኮ ምንም የደበቅኩ ነገር የለም።
አይደል?
አዎ። ምን ነው አላመንከኝም እንዴ?
አላመንከኝም። ምን አመጣው?
ንግግር ውስጥ ፌዝ ስላሳየኝ እኮ ነው የጠየኩ።
ኧረ አምንሻለሁ። በቃ አንቺም ወደ ስራሽ ሂጂ፣ እኔም የምሰራው ነገር አለኝ።
እንደዚህ
የቀረ ነገር አለ?
አዎ፣ መጀመሪያ ይቅርታዬን ተቀበለኝ።
ለመውለድ ተስማምተሻል ማለት ነው።
ምን ማለት ነው? እወልድልሃለሁ ካላልኩ እንደዚህ እንደተኮራረፍን ልንቀጥል ነው?
ይቅርታ ማድረግልሽ እንወልዳለን የሚል ቃል ስትሰጪኝ ብቻ ነው።
ታውቃለህ፣ ግን በጣም ራስ ወዳድ ነህ።
አረ ጭራሽ እኔ ነኝ ራስ ወዳድ?
መልካም ቀን።
ለአንቺም መልካም ቀን። እንደዚህ ልብሽን ካልጠቦሽ መቼም የመውለድ ሀሳብ የለሽም።
ስለተናደድኩብህ ለማስቀየስ ነው።
ይኸውልሽ ማሬ፣ ስለ ጓጓሁ ነው እንጂ መጀመሪያም ልነግርሽ የነበረው ይሄንኑ ነው። እንወልድለትና ሀብቱን እንካፈላለን።
ይሄ በጣም risk አለው። የመጀመሪያው እቅዳችን ይሻለናል።
ማሬ፣ ይሄኛው አጋጣሚ መቼም አይገኝም።
ቆይ አያሳዝንህም? ከሚስቱም ከሀብቱም ሳይሆን ልናስቀረው ነው እንዴ እሱን?
እሱ ምን ይሆናል? ሀብታም እኮ ነው።
ግድ የለም፣ በመጀመሪያው እቅዳችን እኮ ብዙ ብር ልንቀበለው እንችላለን።
ትቀልጃለሽ እንዴ? ከእሱ ጋር አንድ ሁለት ቀን ስላደርሽ ለሚስት እናሳያለን ብለን ብናስፈራራው ከ200,000 ብር በላይ የሚሰጠን ይመስልሻል?
እና በቂ እኮ ነው እሱ።
200,000 ብር ነው በቂ?
ከዚህ በላይ ምን ፈለግ? ስራ ለመጀመር አይደል እንዴ ብር የፈለግ ነው? ሌላውን ደግሞ እየሰራን እናገኘዋለን በራሳችን።
በዚች ሀገር ሁኔታ ተሰርቶ ሊከበር ቀልደኛ ነሽ።
እኔ ከዚህ በላይ ኃጢአት ለመስራት ራሴን አላደክምም።
ይህ እኮ ኃጢአት አይደለም እናትዬ።
አደል? እና ጽድቅ ነው ወራዳ።
ሀብት ዝም ብሎ አይገኝም፣ ወርዶ ተዋርዶ ነው ንብረት የሚገኘው።
እና በላባችን ዝቅ ብለን ሰርተን መበልጸግ አንችልም?
ወይ ብልጽግና! የኔ እናት ሳይዘርፉ እዚህ ሀገር ላይ ብልጽግና የሚባል ነገር የለም።
ቆይ ምንድን ነው ዓላማ?
እንደ ማንኛውም ሀብታም መንተፍ መንተፍ አድርጌ ከነሱ ጎራ መቀላቀል ነው የምፈልገው።
ሁሉም ሰው እኮ ዘርፎ አይደለም የበለጸገው፣ ሰርቶም ያለፈላቸው ሰዎች አሉ።
ይሄ ሰነፍ አባባል አይደለም። እስኪ ደሞዝሽን ምቺው። አንድ ቤት እንኳን ለመስራት ከ150 ዓመት በላይ መቆጠብ አለብሽ። እሱንም ምንም ወጪ ሳታውጪ። እኔና አንቺ ደግሞ ከዚህ በኋላ 30 ዓመት እንኳን የምንኖር እንኳን አይመስለኝም።
ይሄ የሰነፍ አባባል ነው።
ይሄ የሰነፍ አባባል አይደለም። እስኪ ደሞዝሽን ምቺው። አንድ ቤት እንኳን ለመስራት ከ150 ዓመት በላይ ማጠራቀም አለብሽ። እሱ ምንም አይነት ወጪ ሳታውጪ ማለት ነው። እኔና አንቺ ደግሞ ቢያንስ ከዚህ በኋላ 30 ዓመት እንኳን የመኖር እድል የለንም።
ዳኒ።
አቤት።
ደብሮሃል እንዴ?
እንዴት እንደዛ አልሽ? እመስላለሁ?
አዎ። ችግር አለ እንዴ?
አይ የለም።
አይ ቅድም ከየማር ጋር ስትጨቃጨቁ እኮ ስለሰማው ነው። የማግዝ ነገር ካለ ሳትሳቀቅ እንደ እህት ንገረኝ።
አመሰግናለሁ ሰላም።
አረ ምንም ችግር የለውም። አንተ ለእኔ በጣም መልካም ሰው ነህ። ምንም ባረግልህ መርካት አልችልም።
ይህን ያህል ቆይ ምን አድርጌልሽ ነው?
እናቴ ብትታመም የሕክምና ወጪ ሸፍነህልኝ፣ ወንድሜ የትምህርት ቤት ባይኖረው የትምህርት ቤቱን ከፍለህልኝ። ከዚህ በላይ ምን መልካምነት አለ ዳንዬ?
ይኸውልሽ ሰላም፣ ይሄን ያደረግኩት አንቺ በጣም ጠንካራ ሴትና ከራስሽ ይልቅ ለቤተሰቦች ስለምታስቢ ነው።
እሺ አንተ ለእኔ መልካም ሰው እንደሆንክ ሁሉ እኔም ለአንተ መልካም እህት መሆን እፈልጋለሁ። ማለቴ ባዳ ናት ብለህ ካላራከኝ።
አረ እኔ በጭራሽ አንቺ እንደ ባዳ ቆጥሬሽ አላውቅም።
እሺ ዳንዬ፣ ስላቀረብከኝ በጣም አመሰግናለሁ።
ምንም አይደል።
ምግብ ትፈልጋለህ? ላቅርብልህ?
ቆይ የማር ስትመጣ አንድ ላይ እንበላለን።
እሺ። ፈለግሽኝ እንዴ?
ቁጭ በይ።
ያው ተቀመጥኩ።
እኔ የምልሽ ሰራተኛ ነሽ አይደል?
አዎ የቤት ሰራተኛ ነኝ።
አለባበስሽ ግን ምንም አይመስልም።
ያው አጥቤ ስለምለብሰው ነው እንጂ እኔ እኮ ልብስ እንኳን አልገዛም። ለነፍሱ ያለ ሰው የሚሰጠኝን ነው የምለብሰው።
ኧረ እባክሽ ለነፍሱ ያለ ሰው የሰጠሽን ልብስ ነው የምንለብሽው?
አዎ ምን ነው ችግር አለው?
ባለፊት አይን የሚስብ ነገር ልብስ እንድለብሽ አልፈልግም።
እንዴ ማርያምዬ፣ ምን አስበሽ ነው? ቆይ
አንቺን ልጠይቅሽ እንጂ ምን አስበሽ ነው?
ኧረ እኔ ያለኝን ነው እንጂ የለበስኩት አይን ለመሳብ ብዬ ያደረኩት ምንም ነገር የለም።
ምን አይን ለመሳብ ብዬ ነው ያልሽው?
አዎ እኔ አቅሜን የማቅ ሴት ነኝ።
ከዚህ በኋላ ተረከዝሽን እንኳን የሚያሳይ ልብስ ለብሰሽ ባገኝሽ እኔ አንቺን አያድርገኝ።
እሺ ትንሽ ብቻ ታገሽ።
ምን አባሽ እስኪፈጠር ነው የምታገስሽ?
ሌላ ልብስ እስከምገዛ ነው።
ጭራሽ የጨዋ ቀሚስ የለሽም? የለየልሽ ባለጌ ነሽ።
እኔ ባለጌ አይደለሁም የማር ባለጌ አትበይኝ። ጨዋ ያሳደገኝ የጨዋ ልጅ ነኝ።
የጨዋ ልጅ ብትሆኝማ የት ቦታ ምን እንደሚለበስ ታውቂ ነበር። መንደሬ ነሽ። ውጭልኝ ከዚህ መንደሬ።
ሰላም፣ ምን ሆነሽ ነው የምታለቅሺው?
አረ ምንም እያለቀስኩ አይደለም።
እያየሁሽ ምንድን ነው የተፈጠረ ችግር አለ እንዴ? ቤተሰብ ሰላም አይደለም?
አይ ሰላም ናቸው።
እና ምንድን ነው የሚያስለቅስሽ?
አይ ምንም፣ እንዲሁ ሆድ ብሶኝ ነው ዳንዬ።
ለምንድን ነው ሆድ የሚብስሽ?
ምን እኮ በቀን ውስጥ ከ3 ጊዜ በላይ ሆድ እየባሰ ያለቅሳል።
ሰላም፣ ለምንድን ነው የተፈጠረው የማትነግሪኝ? እኔም እኮ ወንድምሽ ነኝ።
ዝም ብዬ እኮ ነው እንጂ የሚያስለቅስ ነገር እንኳን አልነበረም። ሰሞኑን በትንሹም በትልቁም ዝም ብሎ ሆድ ይብሰኛል።
እሺ አሁን ምን እንደሆንሽ ንገሪኝ። የማርያም ተናግረሽ ነው እንዴ?
እሷ ልክ ናት
እኮ ሁሉ ላይ ነው ልክ የሆነችው።
የማይሆን ልብስ እየለበስሽ ባሌ ልትሳሳስቺ ነው አለችኝ። ዳንዬ አሁን እንደው አንተ በእኔ ትሳሳታለህ?
እንደዛ አለችሽ?
ያሳፍራል አይደል?
እንዴት እንደዛ ትናገርሻለች?
እኔ እኮ ይሄንንም የምለብሰው ሰው እየሰጠኝ ነው።
ገንዘቤን ደግሞ ልብስ ከምገዛበት ለድሃ ቤተሰቦቼ ብረዳቸው ይሻለኛል።
እሷን ተያት፣ ከራሷ ጋር መስማማት ያልቻለች ሴት ናት። አንቺ አታልቅሽ።
አይ የሚያስለቅሰኝ እንኳን ድህነቴ ነው።
ተይ ሰላም፣ እንደዚህ አትበይ። ሁሉም ያልፋል።
ለእኔ ብለህ ከሚስት ጋር መጣላት አልነበረብህ።
ለአንቺ ብዬ አይደለም። ሰው በድህነቱ በደል ሲደርስበት በጣም ነው የምበሳጨው።
ምን አለ ሁሉም ሰው እንዳንተ መልካምና አስተዋይ ቢሆን።
እኔ መልካም ሰው ነኝ እንዴ?
እንዳንተ አይነት መልካም ሰው እኔ በዘመን አይቼ አላውቅም። ፈጣሪ ይሄንን ባህሪን አይቀይርብህ ዳንዬ።
ግን ይሄን ያህል ሙገሳ የሚገባኝ ሰው እንኳን አይደለሁም።
ይቅርታ አድርግልኝና አንተና የማርያም ከአንድ ወንዝ የተቀዳችሁ አይመስልም።
ግትር ስለሆነች እንጂ ውስጧ እኮ ባዶ ነው። ግን ተናግራ ሰው ታስከፋለች። ይሄ ነው እኮ የእሷ ችግር
እኮ። ለዛ ነው ከአንድ ወንዝ አልተቀዳችሁም ያልኩት።
እንዴት?
አንተ አፍህ ማር የሚያዘንብ ጨዋ፣ እሷ ደግሞ አፏ አጥንት የሚሰብር።
አትቀየማ ሰላም።
አንተን የመሰለ ባል ስላላት በጣም እድለኛ ናት።
ይሄን ያህል
ብዙ ሴቶች ያጡት እኮ እንዳንተ አይነት ወንድ ነው።
አንቺም?
እኔማ ቀድሞውንስ ማን ወንድ ጋር አድርሰውኝ።
እንዴት ማለት?
አይ ዳንዬ፣ እኔ ማን ከቁም ነገር ቆጥሮ አጠገቡ ያደርሰኛል ብለህ ነው? እኔ እኮ አንድ የቤት ሰራተኛ ነኝ።
ምን ማለት ነው ደግሞ? ሰው እኮ ነሽ። በዛ ላይ ልቅም ያልሽ ቆንጆ ነሽ።
አንተ ሁሉንም ሰው በኩል ዓይን ስለምታይ ነው እንጂ በዚህ ዘመን የኔን አይነቷን ሴት ማንም አይመኛት።
አይገርምሽም? እንዳንቺ አይነት ስራ የምትወድ ሴት አግኝቶ ማንም አይኑን አያሽም።
አይመስለኝም።
እኔን ግን በደንብ ነው የሚመስለኝ።
እንደ አፍ ቢያደርግልኝ ጥሩ ነው። ምንም ያህል ድሃ ብሆን ልጅ ሳይኖረኝ እንዳረጅ አልፈልግም።
ልጅ ትወጃለሽ?
በጣም። የሰው ልጅ ሳይ ራሱ እንዴት አንጀቴ እንደሚንሰፈሰፍላቸው።
በጣም ይገርማል።
ልጅ መውደዴ ነው የሚገርም።
አይ የሰዎች ፍላጎት።
እንዴት?
ይገርምሻል። እኔና የማርን ብዙ ጊዜ የሚያጣላን ልጅ መውለድ አለብን የለብንም በማለት ነው።
እንዴ እሷ ልጅ አትፈልግም?
አይገርምሽም?
ምን አስባ ነው?
ከልጅ በፊት ሌላ መቅደም ያለበት ነገር አለ ነው የምትለው።
ምን?
ተይው እባክሽ፣ የቁስ ነገር ነው።
Hello ጌታዬ፣ እያመለጠኝ ነው፣ ይቅርታ። ኧረ እከፍላለሁ። ኧረ የኔ አለቃ ትንሽ ብቻ ታገሱኝ። እከፍላለሁ አልኩኝ አይደል? ትንሽ ብቻ ነገር የለ በቅርቡ የሚገባ ረብጣ ገንዘብ አለ እኔ ጋር፣ ከነወለዱ ነው እሱን እንደወሰድኩ የምከፍለው። ኧረ ምን አገዳደለን የኔ ጌታ። ትንሽ ጊዜ ብቻ ስጠኝ፣ ትንሽ ብቻ። እሺ እሺ ጌቴ። ወይኔ ኩራ፣ ይሄ ሰውዬ ግንባሬን ብሎ ነው የሚገለኝ። ሰላምዬ አፍጥኝ፣ መፍጠን አለብሽ። የአጥንቴን ፍላጭ ከእንቅልፌ ስነቃ ከአጠገቤ ባጣት እንኳን ደውዬ እንዴት እንዳደረች ማወቅ የለብኝም? ታዲያስ ከአንቺ እኮ ምንም የሚበልጥብኝ ነገር የለም። ደግሞ እሱ ምን ማለት ነው? እና ምን ላይ ደረስሽ አሁን? እኮ ምን ስትይ ምን አይተሽ ነው የኔን ስሜት የተጠራጠርሽው? ከአንቺማ ምንም የሚበልጥብኝ ነገር የለም። ገንዘብ የማሳደው እኮ አንቺን አንቀባሬ ለማኖር ነው እንጂ እኔማ የከብት በረት ውስጥ ባድር ችግር የለውም። እና ምን ላይ ደረስሽ? የሰውየው ነገር ነው። ጀግና ጀግና እኮ ነሽ የኔ አንበሳ። እና መች ነው ጉዳዩ የምትፈጸሙት? እንዴ እርግጠኛማ መሆን አለብሽ። አሁን ይሄ ላንቺ ጠፍቶሽ ነው? በቃ ሚስቱ በሌለችበት ሰዓት የሆነ ነገር ማድረግ ነው። ከዛማ ምን ይቀራል? ወንድ ልጅ አይደል እንዴ?
አንቺ ሰላም።
አቤት።
ምን አይነት ምግብ ነው የሰራሽው?
ምን ጎደለው?
እስኪ ቅመሹ።
ምን ጎደለው?
ምንም አልሆነም።
ቆይ አንቺ ምን ሆኖብሽ ነው?
ጣፍጦሃል?
ጥሩ ምግብ ነው።
ይቅርታ በእናትሽ ሰላምዬ፣ ሰሞኑን አይምሯ ልክ አይደለም።
ችግር የለውም ዳንዬ፣ ሰራተኛ እኮ ነኝ። እኔም የእሷን ስድብና ግልምጫ መቀበል አለብኝ። አንተ አትጨነቅ።
ማለት?
ዳንዬ ችግር የለውም፣ በቃ ሌላ ምግብ እሰራልሃለሁ። እሺ አሁን
እኔ ጣፍቶኛል።
ለእኔ ብለህ ነው አይደል ዳንዬ?
በጭራሽ፣ በጣም ይጣፍጣል። ለምን አንቺም ቁጭ ብለሽ አበይም?
አረ ደግሞ የዋሰ ትናደዳለች። በኋላ የተረፈውን እበላለሁ እኔ። ሁሌ እንደማደርገው የሚተርፈውን እበላለሁ።
እንዴ ሁሌ እንደዛ ነው እንደምታደርጊው?
አዎ።
ለምን?
ሰራተኛ አይደለሁ? ሰራተኛ እኮ እመቤቷና ጌታዋ ያስተረፈውን ነው የምትበላው።
በቃ አንሺው። አሁንስ አላበዛችሁም እንዴ? ዝም ስላት አህያ እንኳን ስላት እንዴ? ሰላም ሰላም ሰላም፣ አይ ሰላም ሰላም፣ የለሽም እንዴ? ወይኔ ሰላም፣ ይቅርታ ያለሽ እኮ አልመሰለኝም።
ይቅርታ በጣም ዳንዬ አቆሸሽኩህ።
አንቺ ደግሞ ምንድን ነው የምትይው? ማን ነው ማንን የሚያቆሽሸው?
እኔ ነኝ የገፋፋው። በጣም ይቅርታ።
የአንቺ ጥፋት አይደለም። ስሜቴ መቆጣጠር ያቃተኝ እኔ ነኝ።
እሺ በቃ ተነሳ። አሁን የማርያም እንዳትመጣብን ተጣጠብ።
እሺ።
አንበሳ እኮ ነሽ የኔ ጀግና፣ አኮራሽኝ።
ቆይ ግን የፍቅረኛህን ገላ ሌላ ሰው ስለተደሰተበት እንደዚህ መሆን ጤነኝነት ነው?
እናም ችግር አለው? ገላሽን እንጂ ልብሽን አልቀማም።
ታውቃለህ፣ ምንም እየገባኸኝ አይደለም። አትቀናም እንዴ?
ለምን እቀናለሁ? ልብሽ የኔ እንደሆነ እርግጠኛ ስለሆንኩ እኮ ነው።
እሺ።
እና በድል ነው የተጠናቀቀው። እስኪ ንገሪኝ ሁሉንም በእናትሽ።
እንዳልከኝ ነው ያደረኩት። ከዚህ በላይ ምንም የምነግርህ ነገር የለኝም።
እሺ ማሬ፣ አሁን በደንብ እረፍት አድርጊና ነገ በደንብ እናወራለን።
ቻው።
ቻው። እሺ።
ከተዘጋጋን እኮ በጣም ቆየን።
እና ምን ይሁን? እሱን መሰለኝ የፈለግሽው።
እኔ በጭራሽ ጸባችን እንዲቆይ አልፈልግም።
በየሰከንዱ እየታረቁ መልሶ ከመጣላት እንደዚህ መሆን አይሻልም?
ያንተ ጥፋት እኮ ነው። እንዴት ለአንድ ተራ የቤት ሰራተኛ ተደርበህ ትጣላኛለህ?
ተራ አትበያት፣ ተራ ሴት አይደለችም።
ቆይ የማላውቀው የተለየ ግንኙነት አላችሁ?
ቆይ አንቺ ምን አድርግ ነው የምትይኝ?
ንገረኝ።
ምኑ ልንገርሽ?
ከእሷ ጋር የተደበቀ ግንኙነት አላችሁ የላችሁም?
አንቺ ሴትዮ ስለፈጠረሽ ተይኝ።
እኔን ሴትዮ? ይሄ ነበር የቀረ። ከፈለግ ካዝልሃት መዞር ትችላለህ። ነገ ጠበቃዬ በደንብ ያናግርሃል።
ምን?
ጨርሻለሁ። ይሄ ፀጉር ያንቺ ነው አይደል? የማን ነው?
እኔ እንጃ፣ የኔ ይሆናል።
አልጋዬ ላይ እኮ ነው ያገኘሁት።
ሳነጥፍ ይሆናል።
ከባልሽ ጋር ስንጠፋት ምን ነው ላፍሽ ከበደሽ?
በቃሽ። ቆይ ምን አድርጊ ነው የምትያት?
ውሽማን ተናገርኩብህ አይደል? እንታ አደርገው። ወይኔ ማርያም ጉድ ሰራችሁኝ አይደል?
ዳኒ፣ እኔ እግሯ ላይ ወድቄም ቢሆን ይቅርታ ጠይቃታለሁ።
ሰላም፣ ያደረግነው ነገር ስህተት ቢሆንም ያለ ምክንያት አልተፈጠረም።
እንዴት?
ምናልባት የኔና የማርያም ትዳር ልክ ላይሆን ይችላል። ለዛ ነው አንድ ቀን እንኳን ተቻችለን መኖር ያልቻልነው።
ጦስ ሆንኩብህ አይደል ዳኒ?
ምናልባት ይሄ ለእኔ ጥሩ እድል ይዞልኝ ይመጣ ይሆናል። ደህና ነሽ አይደል?
እኔ እንጃ፣ ሰሞኑን ትንሽ በጣም እያስመለሰኝ ነው።
እንዴት? ምን በልተሻል?
አይ የተለየ ነገር እንኳን አልበላሁም።
አንቺ ልጅ ያን የእርግዝና መከላከያ አልወሰድሽም እንዴ?
መቼም እርግዝና አይሆንም አይደል?
ሊሆን ይችላል።
ወይኔ ቅሌቴ፣ ተዋረድኩኝ በቃ።
ለምን ትጨነቂያለሽ?
ቤተሰቦቼን ሰርቼ መጦር ሲገባኝ ጉድ ሆንኩ።
ይሄ በጣም ጥሩ ነው። ያለኝ ይበቃኛል። ደስተኛ ነው እኮ መሆን ያለብሽ።
ግን እኮ አንተ ባለ ትዳር ነህ።
የምን ትዳር እንዴ? እፈታለሁ ብላኝ እኮ ዝታብኝ ወጣች።
እና ልጁ እሱ ነው የመሰለ?
አዎ አምኖኛል፣ ምንም አልተጠራጠርም።
ቆይ ግን የምር ልጁ የሱ ቢሆንስ?
እንዴት ነው የሱ ልጅ የሚሆነው? መጀመሪያ እኮ ካንተ ጋር ነው ያደረኩት።
በቀደመን እንዴ?
ወይ አንተ ደግሞ ችግር አትፍጠር። አንዴ ልጁ ይወለድና ፍቺ ጠይቄው ሀብቱን ተካፍየው ከዛ እንሄዳለን። ይሄን አልነበር እንዴ የምፈልገው?
እሱማ ምን ሆነሻል? ተቀመጪ እንጂ።
ምን ይሻላል?
የሰማን አይመስለኝም።
በእርግጠኝነት ሰምቶናል።
ስራ ሄዷል አይመጣም አላልሽኝም እንዴ?
እንዴ እኔ የማውቀው እሱን ነበራ።
ምን ነው ሞት ትፈራለህ እንዴ?
እኔ በጣም።
አንቺስ?
ዳንዬ
ዝም በይ። ያጎረሰሽን እጅ ነካሽ።
እባክህ ቆይ ላስረዳ። ይኸውልህ
ሁሉንም ሰማሁሽ እኮ። አሁን ከዚህ ቤት የመውጣት እድል ያላችሁ አንድና አንድ ብቻ ነው።
ምንድን ነው?
ደግማችሁ በምንም አይነት ሁኔታ ወደ ህይወቴ አትገቡም። በስህተት ወደ ህይወቴ ብትገቡ ግንባር ግንባራችሁ ነው የምላችሁ።
እኔ እኔን ሳኝ ሁለተኛ ፊቴን ወደ አንተ ቤት አላዞርም።
የዛሬን ብቻ ማረኝ እንጂ ድጋሚ አላይህም።
ውጡ!